Bonjour à tous, comment vous allez? J'espère que vous allez bien. Cette semaine est un programme pour la langue française. On y va abonner cette chaîne YouTube. Abonnez, s'il vous plaît. ሰላም ሰላም፣ እንደምን አላችሁ ውድ ቤተሰቦች? በዚህ ሳምንት እንግዲህ የፈረንሳይኛ ቋንቋ የምንማማርበት ነው ማለት ነው። እንግዲህ በጽሞና እንድትከታተሉኝ እጠይቃለሁ። ቻኔሉን subscribe አድርጉ።
ስለዚህ እንጀምራለን ማለት ነው። እንግዲህ የዛሬው የፈረንሳይኛ ትምህርታችን የሚሆነው ምንድን ነው? Liaison የሚባል የፈረንሳይኛ የአነባበብ ወይም ደግሞ pronunciation system አለ ማለት ነው። እሱን ነው ርዕሳችን የሚሆነው ማለት ነው። ስለዚህ ይሄ ምንድን ነው የሚባለው? Règle de liaison en français። ይሄ በፈረንሳይኛ version ኑ ምን ማለት ነው? Règle de liaison en français እንለዋለን ማለት ነው። ይሄ binding rules in French ማለት ነው። በዚህ በ French ቋንቋ binding rule የሚባለው ማለት ነው። ስለዚህ ይሄ binding rule ምን እንደሆነ ዛሬ አሳያችኋለሁ ማለት ነው። ስለዚህ règle de liaison en français የሚለው ወይም ደግሞ binding rules in French የሚለውን እንግዲህ በምሳሌ አስደግፌ ነው ያቀረብኩት ማለት ነው። ምሳሌዎቹ ሁለት አይነት ናቸው። አንደኛው liaison ያለበት ወይም ደግሞ liaison እንዴት አድርገን እንጠቀመዋለን የሚለውን የሚያሳይ ነው ማለት ነው። ሁለተኛው ደግሞ liaison የሌለበት ነው ማለት ነው። ያ ማለት liaison የማንጠቀምበት ማለት ነው። ስለዚህ liaison ሁሌም የምንጠቀመው አይደለም ማለት ነው። አንዳንድ ቦታ ላይ liaison system አለ ማለት ነው። አንዳንድ ቦታ ላይ ደግሞ liaison system የለውም ማለት ነው። ስለዚህ ምን ሲሆን ነው liaison system የሚኖረው፣ ምን ሲሆን ነው liaison system የማይኖረው የሚለውን ሁለቱን ምሳሌዎች ሰጥቻችኋለሁ። በእነዚህም compare በማድረግ እናያለን ማለት ነው። ሲጀመር liaison system ምንድን ነው? Règle de liaison en français የሚለው ምንድን ነው? እንግዲህ ብዙ ጊዜ እስካሁንም lesson ስሰጥ ወይም ደግሞ እስካሁን ፈረንሳይኛ ስናነብ ወይም ስንማር ብዙ ጊዜ እየደጋገምኩ የምላት ነገር አለች። ያ ምንድን ነው? ፈረንሳይኛ ቃላት መጨረሻ ላይ consonant ኦች ሲኖሩ ድምጻቸው አይሰማም እላለሁ ሁሌ። ማለት መጨረሻ ላይ ተነባቢ ፊደል ከሆነ ድምፁ አይሰማም፣ ይዋጣል፣ አናነበውም። እንግዲህ ከዚህ ከምሳሌው ለምሳሌ እንይ። ለምሳሌ ይሄን አሁን ምን ብለን እንደ እንግሊዘኛው comment ብለን አይደለም የምናነበው። T መጨረሻ ላይ ይሄ ፊደል አሁን ምንድን ነው ማለት ነው? ተነባቢ ፊደል ነው። ስለዚህ ድምፅ የለውም ማለት ነው። ምንድን ነው የምንለው? ይሄን ስናነበው comment ብለን ነው የምናነበው። Comment ሳይሆን comment ብለን ነው የምናነበው። ስለዚህ ይሄ መጨረሻ ላይ T አይሰማም ማለት ነው። ከዚህ ላይ የምንሄድ እዚህ ላይ አሁን ለምሳሌ ይሄን አሁን vous ብለን አይደለም የምናነበው። ይሄን ምንድነው የምንለው ማለት ነው? Vous ነው። ይሄ S መጨረሻ ላይ ያለው S አይሰማም ማለት ነው። ለምን? ይሄ ተነባቢ ፊደል ስለሆነ ማለት ነው። ስለዚህ vous ነው። ለምሳሌ ይሄን allez ብለን አይደለም የምናነበው። በጣም በነገራችን ላይ ፈረንሳይኛ በጣም አነባበብ ላይ ጥንቃቄ የሚፈልግ ቋንቋ ነው ማለት ነው። ስለዚህ ይሄን አሁን allez ብለን አናነበውም። ይሄ Z መጨረሻ ላይ ያለው Z ይዋጣል፣ አይሰማም ማለት ነው። ስለዚህ ይሄን ስናነበው ምንድነው የምንለው? Allez ነው የምንለው ማለት ነው። Allez ብለን ነው የምናነበው ማለት ነው። ይሄን አሁን allez ብለን ነው የምናነበው። ይሄ መጨረሻ ላይ አይሰማም ማለት ነው። ስለዚህ ይህን ያነሳሁበት ዋነኛ ምክንያት ምንድን ነው? Liaison እንዴት እንደምንጠቀም ለማሳየት ፈልጌ ነው። ስለዚህ እነዚህን መጨረሻ ላይ ያሉ consonant ከሆነ፣ ከቃላት መጨረሻ ላይ ያለ ፊደል consonant ከሆነ ወይም ተነባቢ ፊደል ከሆነ ይዋጣል ብያለሁ አይደለ? ስለዚህ የማይዋጥበትን መንገድ ነው ማለት ነው። የማይዋጥ ምን ሲሆን ነው ወደሚለው ወደ ቁልፉ ነገር ስንመጣ፣ የማይዋጥ ምን ሲሆን ነው ወይም የእነዚህ ድምፅ የሚሰማ ምን ሲሆን ነው ካልን liaison, that is liaison system ካልተጠቀምን ማለት ነው። Liaison system ከሆነ የነዚህ ድምፅ ይሰማል ማለት ነው። ስለዚህ ይህን ስናነበው ምን እንለዋለን ማለት ነው? Comment vous allez ብለን ነው የምናነበው። Comment vous allez ብለን አይደለም የምናነበው። እዚህ ጋር በደንብ መያዝ አለብን።
Comment vous allez ብለን ነው የምናነበው። ስለዚህ ይሄ ዝ የሚል ድምፅ ሰምተነዋል ማለት ነው። ለምን ሰማነው? ዋናው ቁልፍ ጥያቄ እዚህ ላይ ይሄ ይዋጣል ብለህን ሲያበቃ እንደገና እዚህ ጋር ስታነበው comment vous allez ብለህ እዚህ ጋር S የሚለው ድምፅ ምን ሊያደርግ መጣ ብላችሁ ከጠየቃችሁኝ that is ዋነኛ የዛሬ ርዕሳችን liaison system ነው ማለት ነው። Liaison system ነው ማለት ነው። Liaison system። ስለዚህ ይሄ ድምፅ እንዲሰማ ያደረገው ምን ስለሆነ ነው ማለት ነው? ከዚህ ቀጥሎ የመጣው ቃል የጀመረው በ vowel ስለጀመረ ነው ማለት ነው። This is the key፣ በቃ ዋነኛ እንትኑ ይሄ ነው ማለት ነው። ስለዚህ liaison system የምንጠቀመው ከቃሉ ቀጥሎ የመጣው ቃል የሚጀምረው በ vowel ወይም ደግሞ በተነባቢ ፊደል ከሆነ ሁሌም ቢሆን liaison system ነው። ስለዚህ ይሄ አንድ እንደዚህ ብሎ ይሄ liaison ያለበት ነው ማለት ነው። ይሄ እንደዚህ ብሎ liaison ነው ማለት ነው። Liaison ኑ እዚህ ጋር ነው ያለ ማለት ነው። ስለዚህም comment vous allez፣ vous allez በአንድ ላይ ነው የምናነበው፣ በአንድ ላይ comment vous allez ብለን እናነበዋለን ማለት ነው። ስለዚህ liaison ኑ እዚህ ጋር አለ። S እና ቀጥሎ የመጣው ቃል በአናባቢ ስለተጀመረ ስለዚህ ይሄ ተያይዞ ዛሌ እዛ የሚል ድምፅ ይኖረዋል። Comment vous allez ብለን እናነበዋለን ማለት ነው። ስለዚህ ይሄ ምሳሌ እንግዲህ liaison ኑን ያሳየናል እዚህ ጋር ማለት ነው። ከዚህ ጋር ስለምን liaison የሌለበት ምሳሌ ደግሞ እዚህ ሰጥቻለሁ። ይሄ ምንድን ነው እንዳልኳችሁ አሁን ይሄን እዚህ ጋር ይቺ ድምፅ የላትም። ለምን? መጨረሻዋ vowel ስለሆነች። ነገር ግን እዚህ ጋር ዋናው ቁልፉ ነገር የምንይዘው ነገር ምንድን ነው? ቀጥሎ የመጣው ቃል ይሄ pouvez የሚለው ቃል በምንድን ነው የጀመረው የሚለውን ስናይ this is በተነባቢ ፊደል ነው የጀመረው ማለት ነው። በተነባቢ ፊደል ነው የጀመረው። ስለዚህ በተነባቢ ፊደል ስለጀመረ እዚህ ጋር liaison የለም ማለት ነው። ስለዚህ ይሄ non liaison ነው ማለት ነው። Non liaison ነው ማለት ነው። Non liaison ነው ማለት ነው። ይሄ liaison አይደለም። ለምን? ይሄ ቀጥሎ የመጣው ቃል፣ ከዚህ ቀጥሎ የመጣው ቃል በምን የጀመረ ነው? በተነባቢ የጀመረ ነው ማለት ነው። ስለዚህ ይሄን ድምጻቸው አይሰማም የነዚህ ማለት ነው። መጨረሻ ላይ ያሉት የዚህ ድምፅ S ድምፅ አይሰማም። ለምን? Liaison የለም እዚህ ጋር። ለምን liaison አልኖረም? ቀጥሎ የመጣው ቃል የጀመረው በተነባቢ ፊደል ስለሆነ፣ በተነባቢ ፊደል ስለሆነ ማለት ነው። እዚህ ላይም ለምሳሌ Z መጨረሻ የመጣው ፊደል ተነባቢ ፊደል ነው። ስለዚህ ድምፅ የለውም አይደለም። እዚህ ጋር ግን ቀጥሎ በተነባቢ በአናባቢ የሚጀምር ፊደል፣ በአናባቢ የሚጀምር ቃል ቢመጣ ግን ይሄ Z ይሰማ ነበረ ማለት ነው። ከዚህ ጋር ደግሞ ይሄ S ቀጥሎ የመጣው ቃል ይሄ pouvez የሚለው በአናባቢ ፊደል የሚጀምር ቢሆን ኖሮ ይሰማ ነበር ማለት ነው። ይሄ ዛ የሚለው ይሰማ ነበር፣ እዚህም Z ይሰማ ነበር ማለት ነው። ስለዚህ ይህን የምናነበው የሚሆነው vous pouvez፣ አያችሁ፣ vous pouvez፣ S አሁን እዚህ ጋር ሳይሰማ ቀረ። ለምን? Liaison የለውም እዚህ ጋር። Vous ነው የምንለው ይሄን ስናነበው። እንደ ላይኛው vous allez ብለን vous ብለን አናነበውም። ይሄን vous ብለን ነው የምናነበው። S ሳይሰማ ቀረ ማለት ነው። ይህን ደግሞ pouvez ዝ እዚህ ጋር ዝ የሚል ነገር አይሰማም። ለምን? ቀጥሎ ያለው ቃል የሚጀምረው በአናባቢ ስለሆነ፣ በተነባቢ ስለሆነ፣ ይቅርታ፣ በተነባቢ የሚጀምር ከሆነ liaison የለም ማለት ነው። ስለዚህ pouvez ነው የምንለው ማለት pouvez፣ pouvez ሳይሆን pouvez ብለን። ስለዚህ ይህን በአጠቃላይ ስናነበው vous pouvez m'aider፣ vous pouvez m'aider እንለዋለን ማለት ነው። ልታግዘኝ ትችላለህ ማለት ነው። ይሄ በነገራችን ላይ ፍቹ ልታግዘኝ ትችላለህ ማለት ነው። Vous ማለት አንተ ነው። Pouvez ማለት ትችላለህ ወይም can እንደማለት ነው። ትችላለህ ወይ እንደማለት ነው። M'aider ማለት ደግሞ ልታግዘኝ ወይም ደግሞ help me እንደማለት ነው። ስለዚህ vous pouvez m'aider ሲል can you help me እንደማለት ነው። ልታግዘኝ ትችላለህ ማለት ነው። ስለዚህ ሁለቱን አሁን compare በማድረግ እንግዲህ liaison የት ላይ ነው ያለው፣ liaison የሌለው ደግሞ የትኛው ነው የሚለውን ሁለቱን አነጣጥሮ ማየቱ በጣም አሪፍ ነው ማለት ነው። በነገራችን ላይ በጣም መሰረታዊ ነው በፈረንሳይኛ pronunciation ይሄ liaison የሚባለው system በጣም በጣም ወሳኝ ስለሆነ በደንብ በአትኩረት ማየቱ ጥሩ ነው ብዬ አስባለሁ። እንግዲህ ለዛሬ ይሄን ነው ይዤ የቀረብኩት።
በሌላ ጊዜ በሌላ ርዕስ እስከምንገናኝ እስከዛው ደህና ሁኑ።